አዲስ አበባ ከተማ ውስጥ ሊቃውንትን በመሸጥ በመለወጥ እንደ ከብት ማለት ነው፣ እንደ እንስሳ፣ እንደ ፍየል፣ እንደ በግ በመሸጥ በመለወጥ የሚታወቅ።
እኔ ገንዘብ ከፍዬ ተጠቀምኩ በየማነ ጊዜ ይህን ገንዘብ ለየማነ ስጥች የሚል ካለ ለአንተ ሊነግርህ ይችላል። የለም፣ የለም።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
መጦሪያዬን ብዙ አያስጨንቀኝም።
ለምን? በምንድን ነው የምትኖረው?
በማገኘው ገንዘብ።
እኮ አገኘ ወይ ማለት ነው።
አዎ።
ይዘህ ወጣህ።
ጉድበል ጎንደር፣ ጉድበል ጎንደር፣ ከጅማ መጣልህ አማርኛ መምህር ሲሉ አንድ አባት ሰምቼ አውቃለሁና ታዲያ ይሄ ንግግር ለምን አስፈለገ ትሉኝ እንደሆነ የማነ ዘመንፈስ ቅዱስ ወደ ሊቃውንት ጉባኤ ስራ ተመደበ የሚል ወሬ ሰምቼ ነው። እንዴት ይሆናል? የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የነበረው ሰውዬ እንዴት ነው ወደ ሊቃውንት ጉባኤ ሊገባ የቻለበት ምክንያት? በምን ተአምር? በየትኛው እውቀትና በየትኛው ጥበቡ? ምክንያቱም የሊቃውንት ጉባኤ ማለት እጅግ የተወደዱ፣ የተማሩ፣ የተመረጡ በስነ ምግባርና በስነ ልቡና በተለያየ የእውቀት መጠን ደረጃ ከፍ ያሉ ቦታ ያሉበት ድንቅ ጉባኤ ነው። ሊቃውንት ጉባኤ ማለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት ነው። ስለዚህ እዛ ቦታ ይሄ ሰውዬ ተመደበ ሲባል ትንሽ ተገረምኩና ተደመምኩ፣ ሳቄም መጣ። ጉድበል ጎንደር ከጅማ መጣልህ አማርኛ መምህር የሚለው ሐሳብ ትዝ አላለኝም መሰላችሁ። ለማንኛውም እስኪ የማነ ማን ነው አብረን እንያቸው እስኪ።
ወይ ለማለት ነው ጥያቄ።
አይደለም፣ አይደለም፣ እንደው ሰብሰብ አድርገህ ቋጥረህ እንደው ማለት ነው እንጂ
እኔ እንደዛ ቋጣሪም አይደለሁም።
ቋጠር አድርገህ ማለቴ ቋጣሪ ስል ይሄ ስግብግብ ቋንቋና የሚለውን ማለት አይደለም።
ገባኝ። ለነገ የምቋጠር ሰው አይደለሁም ለማለት ፈልጌ ነው። እኔ አሁን የምኖረው ኑሮ ተስማምቶኝ ደስ ብሎኝ የሰው እጅ ሳላይበት እንደው እንትን ሆቴል ገብቼ ተዝናንቼ ምሳልል የምኖር ሰው ነኝ። እኔ በየቀኑ ብዙ ወጪ ያለበት ሰው አለ። የኔ ወጪ የለብኝም።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
ከሚያስቀው ነገር እንነሳና እስኪ እንዴት ነው መጦሪያህን ይዘህ ወጣህ ወይ ብሎ ጠይቆታል ጋዜጠኛው ተክለ ሃይማኖት። አይ ተክልዬ አንተ እኮ ትችላለህ፣ አጠያየቁን በጣም የወደድኩት አጠያየቅ ነው። እኔም ይሄን ሰውዬ ጠይቀው ብባል ብጠይቀው የመጀመሪያ ጥያቄ የሚሆነው ምንድነው መሰላችሁ? የማነ እኔ የምልህ ስንት ሚሊዮን ብር ሰብስበሃል? ስንት ህንፃዎችን በሰው ስም ገዝተሃል? ስንት መኪኖችን ወይም ደግሞ ስንት ብሮችን በተለያየ ሰው ስም አካብተሃል? በቃ የመጀመሪያው ጥያቄ ይሄ ነበር የሚሆነው። ለምን እንዴት የሚል ካለ ደግሞ የነበረበት ቦታ እጅግ አደገኛ የዝርፊያና የቅሚያ ቦታ ስለነበር። ማን ነው እሱ ደግሞ በአዲስ አበባ ሀገረ ስብከት ስራ አስኪያጅነት ጊዜ የነበረው ሁኔታ የነበረው እንቅስቃሴ ማለትም ቤተ ክርስቲያንን አንድ ደረጃ አይደለም በ100 እጥፍ ደረጃ የሙስና system ከፍ እንዲል ያደረገ አስገራሚና አስደናቂ ሰው ነው። በጣም የሚያሳዝን ሰው ነው። በዚህ ሰውዬ ዘመን እንግዲህ ምናልባት ሰውየው እኔ እኮ ንጹህ ነኝ የለሁበትም አታነካኩኝ ሊል ይችል ይሆናል። ግን ዞሮ ዞሮ ወጣም ወረደም በሱ ዘመን ጊዜ በቤተ ክርስቲያን ውስጥ አንድ የቀን ሰራተኛ አገልጋይ፣ ዲያቆን፣ መርጌታ፣ ቄስ በቤተ ክርስቲያን ውስጥ ገብቼ ላገልግል እባካችሁ መድቡኝ ብሎ ሲጠይቅ የመጀመሪያው መስፈርቱ ሊሆን የሚገባው ምንድነው? 200,000 ዝቅተኛው ማለት 200,000 ይዘህ ተዘጋጅተህ መቅረብ አለብህ ተብሎ ስለሚነገረውና ይህንን ደግሞ በተለያየ መንገድ ስለሰማን ስለተረዳን ነው።
ከዚህም የተነሳ ይህን ሰውዬ እኔም ጠይቀው ብባል እንደው የማነ ስንት ሚሊየን ብሮች አሉ? እስኪ እንደው ንገረን፣ እንደው ከቻልክ እንደው ለእኛም ትንሽ እስኪ እንደው ትረፈን እንደው ለማለት እንገደዳለንና ተክልዬ።
በሽያጭ በልዋጩ በጣም ቃሉን ይቅርታ ያመኛል። ሰው በዛ ልክ ሲገለጽ ግን ስለሚባል ገበያው ላይ አደባባይ ላይ ስለሚባል ነው የምጠቀመው። ለአንተ ለየማነ ይሄን ብር ከፍዬ ተቀጠርኩ የሚለኝ ሰው ለአንተ በቀጥታ ሰጠሁም ያለኝ አልገጠመኝም። ለአንተም ሲሰጥ በዓይኔ አላየሁም። ነገር ግን በክፍለ ከተማ ስራ አስኪያጅ ግን ከፍዬ ያኛውም ስራ አስኪያጅ ለየማነ 200,000 ብር ሰጠሁት፣ ያው አስጨረስኩልህ ብሎ ደብዳቤ የሰጠው ሰው ግን አውቃለሁ። እዚህ መሀል ላይ የደላላ ወሬ ይኑር የምን አላውቅም። የክፍለ ከተማ ስራ አስኪያጅ ማለት አንተን እንደ ከንቲባ ብንወስድህ እንደ አዲስ አበባ ሀገረ ስብከት የየካ ክፍለ ከተማ የቦሌ ክፍለ ከተማ እንደማለት ነው። ማለቴ የመንግስቱ መዋቅር ነው የጠራሁት። አሁን በቤተ ክርስቲያን በአዲስ አበባ ሀገረ ስብከት መዋቅር የአዲስ አበባ ሀገረ ስብከት መዋቅር የክፍለ ከተማ መዋቅር የክፍለ ከተማ ስራ አስኪያጅ ነው።
መዋቅሮች አሉ።
እነዛ ሰዎች ለክፍለ ከተማው ስራ የክፍለ ከተማውም ደግሞ ከሀገረ ስብከቱ ጋር በተለይ ካንተ ጋር ለአቻነት ሳይሆን የተወሰነ የቀረበ የስራ ግንኙነት አላችሁ። ስለዚህ እንዲህ አይነት ገንዘብ ልውውጦችና ምደባዎች እንዳሉ እኔ በሶስተኛ ወገን በሁለተኛ ወገን ቢሆን አጣርቻለሁ።
ሐሰት ነው፣ ሐሰት ነው። በክፍለ ከተሞች በኩል ሰዎች ሊመደቡ ይችላሉ። ከራሱ ክፍለ ከተማ ግን አይመነጭም። ገዳማትና አድባራት ለስራ የሚፈልጓቸውን ሰዎች እዛው ያፈራሉ። ደጀጠኞች የሚባሉ ታውቃለህ፣ በየቤተክርስቲያን አሉ። በአገልግሎት ይታወቃሉ። ደረጃቸውን ጠብቀው ይቀጠርልን ብለው ይሄ ሰው በአገልግሎት የምናውቀው ነው፣ በስነ ምግባርም ጭምር። በነገራችን ላይ እኔ የምደግፈው አጥቢያዎች ቀጣሪ ቢሆኑ ነው የምደግፈው በግሌ፣ ህጉን አይደለም የምልህ። ለምን አዲስ አበባ ሀገረ ስብከት ሰራተኛ ሲያጣራም አይኖርም፣ በባህሪም አያውቅም። እዛ ስራ ፈላጊ ነው የሚያውቀው።
እንደዛ ከሆናችሁ ቀጥረው ሲያመጡ ለምን አታጸድቁ?
እናጸድቃለን፣ እናጸድቃለን። ልልህ የፈለግኩት
የመቅጠር ስልጣን የላችሁም ብላችሁ ስትመልሱ ነው የማውቀው።
እኮ የላቸውም። ለዚህ እኮ ነው በሀገረ ስብከት በኩል እንዲቀጠርላቸው ያደርጋሉ። ግን nomination ኑን selection ኑን ራሳቸው ያካሂዳሉ ማለት ነው። በስራ ያውቁታል፣ በባህሪ ያውቁታል፣ የሙያውንም በተሻለ ሁኔታ ያውቁታል ተብሎ ይታሰባል። እነሱ ለክፍለ ከተማ ያቀርባሉ። ክፍለ ከተማውን በራሱ መንገድ አጣርቶ ለደብሩም አስፈላጊ ነው፣ ሰራተኛውም ብቁ ነው ብሎ ሊያምንበት ይችላል። Still የመቅጠር ስልጣኑ የሀገረ ስብከቱ ነው። ስለዚህ ወደ ሀገረ ስብከት ያመጣል። ለሀገረ ስብከት ሲመጣ የተሟላ procedure አሟልቶ ያመጣል። እዛ መካከል ሰዎች ተጠቃቅመው ከሆነ እሱን እግዚአብሔር ነው የሚያውቀው። ይህን ሁሉ መመርመር አይቻልም። Even እኔ ቢሮ ውስጥ እኔ ፈርሜ የሚቀጥረው ሰራተኛ እኔ አይደለም ስመረምረውና ሳጣራው የምውለው፣ የሚመለከታቸው ክፍሎች አሉ። እነሱ ጋር እኔ መሟላት ያለበትን ነገር ተሟልቶ መቅረቡን፣ ሌሎችም ግምት ውስጥ መግባት ያለባቸው ጉዳዮች፣ ታሳቢ መደረግ ያለባቸው ጉዳዮች መሟላታቸውን አያለው እንጂ ሰራተኛውን interview እያደረኩ አልቀጥረውም።
አባቶች
ስለዚህ እዛ መካከል የሚደረግ ነገር ቢኖር እሱን ስላሴ ነው የሚመረምሩት። እኔ ግን ከባለ ጉዳይ ጋር ስነጋገር ባለ ጉዳዩን ከራሱ ጋር ቆሜ፣ እንደውም እኔ አይደለሁም ሌላ ባለ ጉዳይ ሁሉ እየሰማው ነው የማነጋገረው።
በአጭሩ እንድትመልስልኝ የምፈልገው አሁን አንተ በትርፍ ጊዜም ሊሆን ይችላል ቁጭ ብለህ ሶፋ ላይ ካፌ ሰው እስኪመጣ የምታነበው መጽሐፍ ወይም የምትሰማው ቪዲዮ፣ ኦዲዮ ሊሆን ይችላል። ከመንፈሳዊ አንጻር ይሄ ለጾም ለጸሎት የሚባለውን ማለት አይደለም። ሰው አስተሳሰብ።